ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው ልዩ ዝግጅታችን እንግዲህ ከሰሞኑ ኢትዮጵያ የባህር በር ባለቤት የምትሆንበትን መደላደል ለማመቻቸት የተለያዩ ውይይቶች መጀመር እንዳለባቸው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ መናገራቸው ይታወሳል። እንግዲህ ይህን ተከትሎም በህብረተሰቡ ዘንድ ኢትዮጵያ የባህር በር ባለቤት የምትሆንበትን አማራጮች የማየት፣ በምሁራን ዘንድ ይህ ሁኔታ እንዴት ይታያል የሚለውን ሰፊ ውይይት እየተደረገ ነው የሚገኘው በሀገር አቀፍ ደረጃ ማለት ነው። በአጠቃላይ እንግዲህ ኢትዮጵያ አሁን ላይ በሰጥቶ መቀበል መርህ የወደብ ባለቤት የምትሆንበትን አማራጮች የማየት እንዲሁም ደግሞ በቀጣይ ኢትዮጵያ የወደብ ባለቤት ሆና እንደ ሌሎች ወደብ እንዳላቸው ሀገራት ሁሉ ኢኮኖሚዋን የምታሳድግበት፣ ከተቀረው ዓለም ጋር የምትገናኝበት፣ የምትተነፍስበት የባህር በር ያስፈልጋታልና ይህንን እውን ለማድረግ እንግዲህ የተለያዩ ጅማሮዎች ተጀምረዋል ማለት ነው። ጠቅላይ ሚኒስትር አብይ አህመድም ይህን ተነሳሽነት ወስደው በስፋት እየተሰራበት ይገኛል። እኛም እንግዲህ በዛሬ ልዩ ዝግጅታችን ኢትዮጵያ የባህር በር ባለቤት በነበረችበት ወቅት በባህር ላይ በመርከብ ላይ የነበሩ ሁለት የቀድሞ የባህር ኃይል አባላትን በዝግጅታችን ጋብዘን ከነሱ ጋር ለመጨዋወት ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዶቼ ጥሪያችንን አክብራችሁ እንኳን በሰላም ወደ ስቱዲዮ መጣችሁ።
እናመሰግናለን።
በቅድሚያ እንተዋወቅ እስቲ፣ ከእርስዎ ልጀምር።
እኔ ሌፍተናንት ፈረዳ አየለ እባላለሁ። በኢትዮጵያ የባህር ኃይል፣ በቀድሞ የኢትዮጵያ ባህር ኃይል በ1964 ዓ.ም. በዚህ ወር ነው የተቀጠርኩት። ለ20 ዓመት ያህል አገልግሎት አለኝ። በአገልግሎት ዘመኔ በተለያዩ መርከቦች በተለያየ የባህር ኃይል መደብ ውስጥ አገልግያለሁ። በመጀመሪያ በሁለት part ነው አገልግሎት የሰጠሁት። እስከ 6 ዓመት ድረስ በ enlisted ይባላል በመርከበኝነት አገልግያለሁ። ከ6 ዓመት በኋላ ደግሞ የባህር ኃይል ኮሌጅ ገብቼ በባህር ኃይል ኮሌጅ ውስጥ electromechanical engineering አጥንቼ electromechanical engineer ነኝ በ profession። ከዛ ከስልጠና በኋላ ተመልሼ በመርከቦችና በተለያየ የባህር ኃይል መደብ ወደቦች እንዲሁም ተቋማት አገልግያለሁ እስከ 83 ዓመተ ምህረት ድረስ። በ83 ዓመተ ምህረት የመንግስት ለውጥ በሚካሄድበት ጊዜ ጦር መርከብ ኢትዮጵያ ላይ ነበርኩኝ። ያው ባህር መደብ አልባ ወይም ባህር ኃይሉ በሚበተንበት ጊዜ ወደ ወዳጅ ሀገር ወደ ጎረቤት ሀገር መርከቧን ይዤ ሄጃለሁ ከጓደኞቼ ጋር።
የትኛዋን መርከብ?
ጦር መርከብ ኢትዮጵያ የምትባለዋን ትልቋን መርከብ ማለት ነው።
መልካም። Petty officer።
Petty officer አበራ ሰፋ እባላለሁ። የ1975 ቅጥር መርከበኛ ነኝ። ባህር ኃይሉ የተቀላቀልኩት በ1975 ዓ.ም. ነው። ከዛም በማሰልጠኛ መደበኛ የመርከበኝነት ትምህርት ወስጄ እዛውም በማሰልጠኛ ውስጥ የሙያ ኮርስ የሬዲዮ communication ትምህርት ተምሬ ያንን በመፈጸም በኋላም ምጽዋ በመሄድ በጦር መርከቦች ላይ አገልግያለሁ። ከዛም ከጦር መርከቦች አገልግሎት በኋላ በባህር ኃይል መደብ ምጽዋ ላይም በሬዲዮ communication አገልግያለሁ። በመጨረሻም አዲስ አበባ ጠቅላይ መምሪያ ውስጥ ተመድቤ መርከቦች የመጨረሻውን በመንግስት ለውጥ ምክንያት በየሀገሩ በሚሄዱበት ሰዓት ላይ የስንብት መልእክት የተለዋወጥኩት እኔ ነኝ።
መልካም። ምናልባትም እንግዲህ ከትውውቁ እንደተረዳነው ለቆይታችን ትክክለኞቹን ሰዎች ነው ያገኘነው ማለት እንችላለን። በርካታ ታሪኮች እንደሚኖራችሁ አስባለሁና እየተጨዋወትን እንግዲህ አሁን የተጀመረውም ንቅናቄ እንዴት መቀጠል አለበት፣ የኢትዮጵያን የባህር በር ባለቤትነት ጥያቄ እንዴት ማረጋገጥ ይገባል፣ አማራጮቹ ምን ምንድን ናቸው የሚሉትን እንግዲህ ሰዓት እስከፈቀደ ድረስ እየተጨዋወትን እንቆያለን። በቅድሚያም እንግዲህ ኢትዮጵያ የባህር በር ባለቤት በነበረችበት ወቅት የባህር ኃይል ሰራተኞች ነበራችሁና በዚህ ወቅት እንግዲህ የተለያዩ ውጣ ውረዶችን አሳልፋችኋል፣ በርካታ ተሞክሮች አሏችሁና ከባህር በር ጋር ተያይዞ ያላችሁን ትውስታ እስቲ መለስ ብለን እንመልከተው ሌፍተናንት።
Okay፣ እኛ እንግዲህ የኢትዮጵያ ባህር ኃይል እንደሚታወቀው የተመሰረተው 1948 ዓመተ ምህረት አካባቢ ነው።
ከሁለተኛ የዓለም ጦርነት በኋላ ኤርትራ ከእናት ሀገሯ ስትቀላቀል ይሄን የባህር መስመር ከሱዳን ጀምሮ እስከ ባቤል መንደብ ወይም እስከ ኤደን ባህረ ሰላጤ ያለውን የባህር መስመር ማለት የባህር በር ግድ መጠበቅ፣ መከላከል፣ መጠበቅ ስለነበረበት የቀድሞ ግርማዊ ጃንሆይ ቀዳማዊ ሥላሴ ትልቅ ትኩረት ሰጥተውት ይህን የባህር ኃይል እንዲቋቋም ብዙ ጥረት አድርገዋል። ንጉሱ ከፍተኛ የዲፕሎማሲ ሰው ስለነበሩ ወዳጅ ሀገሮች እነ ኖርዌጂያንን፣ እነ ዩጎዝላቪያን፣ እነ አሜሪካን ከነሱ ጋር በመቅረብ ከፍተኛ ጥረት በማድረግ በአጭር ጊዜ ውስጥ ይሄን የባህር በር ለመጠበቅ ምን ያስፈልጋል? የሚያስፈልገው እንግዲህ ባህር ኃይልን መመስረት ነው። ባህር ኃይል ተመሰረተ። ለመመስረት ደግሞ በዛን ወቅት የነበረን economically የነበረን አቅም በጣም ደካማም ስለነበረ በአብዛኛው በእርዳታና በእነዚህ ትላልቅ ሀገሮች የመርከብ ድጋፍ የመሳሰሉትን ማግኘት ስለነበረ እኒህ ሰው ከነሱ ጋር ባላቸው ቅርበት እስከ 1951 ዓ.ም. ባህር ኃይሉን፣ አንደኛ የባህር ኃይልን ለማቋቋም የሚያስፈልጉ ቅድመ ዝግጅቶች አሉ። ባህር ኃይልን ለማቋቋም ግዴታ ባህር ኃይል መደብ ያስፈልግሃል። ግዴታ የባህር ኃይል ሰራዊት ያስፈልግሃል። ግዴታ መርከቦች ያስፈልጉሃል። ይህን ሁሉ አቀናጅቶ አንድን የባህር በር ለመጠበቅ ብዙ ጥረትና ብዙ አቅም የሚጠይቅ ስለነበረ ከ1951 ዓ.ም. ጀምሮ ምጽዋ ባህር ኃይል መደብ ተመሰረተ። ያው በደንብ መቋቋም ጀመረ። ከዛ ቀደም ብሎ የተወሰኑ መርከቦች መጥተው ነበረ። Luxurious ስለነበሩ እነዚህ መርከቦች ብዙም ለፓትሮል ያገለግሉ ስላልነበረ የቤተ መንግስት ያላቸው በዛ እንደገና ደግሞ ማሰልጠኛ ተቋም ኑሮን ሰው ስላላዘጋጀን ብዙም ትኩረት አልተሰጠባቸውም። ተመልሰው ወደ ሀገር የሄዱበት ሁኔታ ነው ያለው። ከዛ ወደ 1953 54 አካባቢ ጦር መርከብ ኢትዮጵያ የምትባለው መጣች። እሷም ከአሜሪካ ሳን ፍራንሲስኮ ነው የመጣችው። እሷም በእርዳታ ነው የመጣችው። በጣም ትልቅ መርከብ ነች። እዚህም በሀገር ውስጥ ምጽዋ ወደብን፣ አሰብ ወደብን ለመጠበቅ ምጽዋ ወደብ ውስጥ ባህር ኃይል ኮሌጅ ማሰልጠኛ፣ እዚሁ ኤርትራ ውስጥ ደግሞ ደንጎሎና አምባቲካላ በሚባሉ አካባቢዎች የመርከበኞች ማሰልጠኛ ተቋቁሞ መርከበኞችን የማሰልጠኛ ተቋማት ማዕከላት በደንብ ተሰርተው ይሄን ዓለም አቀፍ የባህር ኃይል መርከበኛን፣ ዓለም አቀፍ መርከበኝነትን በሚያካትት መልኩ ሰልጣኞች ማሰልጠን ተጀመረ። መኮንኖችን ለማሰልጠን ባህር ኃይል ኮሌጅ ነበር የሚሰለጥኑት። ከሀገር ውስጥ ከየክፍለ ሀገሩ፣ ያን ጊዜ ጠቅላይ ግዛት ነበረ። ከየጠቅላይ ግዛቱ ከሁሉም ጠቅላይ ግዛቶች እየተመረጡ መጥተው ማዕከል ውስጥ ይገባሉ። ሰልጥነው ወደ ጦር መርከብ ኢትዮጵያ OJT፣ on job training እየሄዱ እየሰለጠኑ ይሄን የባህር በር ለመጠበቅ ብቃት ያለው፣ በተወሰነ ደረጃ ብቃት ያለው ሰራዊት ለማቋቋም ተችሎ ነበረ እስከ 1966 ዓ.ም. ማለት ነው። እንግዲህ በዛ መካከል የተወሰኑ መርከቦች ፈጣን gun boats የሚባሉ፣ land patrol craft የሚባሉ የመሳሰሉ መርከቦች ስለነበሩ ብዛት ያለው መርከብም አልነበረም እና ሆኖም ግን በዛን ጊዜ የነበረን የጸጥታ ሁኔታ ያን ያህል አስጊም ስላልነበረ ይህንን 1400 ማይል የሚሆን ርዝመት ያለው የባህር በራችን ለመጠበቅ ብቃት ነበራቸው እና በእነዚህ መርከቦች ከፍተኛ ልምድም አካብተን ቀይ ባህርንም ባህር መደባችንም አስከብረን ቆይተናል እስከ 66። እንግዲህ ከ66 በኋላ ያለው ነው ሁለተኛ ታሪክ ያለው። ከ1966 ዓ.ም. ጀምሮ እንግዲህ እንደምታውቁት በሀገራችን የነበረው ሁኔታ የመንግስት ለውጥ ነው። የመንግስት ለውጥ ስለነበረ ይሄ ዓለም አቀፍ ሁኔታ ከቀዝቃዛው ጦርነት አኳያ ከምዕራቡ ዓለም ወደ ምስራቁ ዓለም በምንሸጋገርበት ጊዜ የእኛም ቀጥታ ፊታችን ወደ ምስራቁ ዓለም በማዞራችን አሜሪካኖችን ወይም ምዕራቡን ዓለም በማስከፋታችን ጠላቶቻችን በዙ። የሶሻሊዝም ርዕዮተ ዓለም በመምጣቱ ከፍተኛ ችግር ውስጥ ገባን። በተለይ politically ባህር ኃይሉ ግድ መጠናከር፣ ያው ሁኔታውን እያየ ራሱን ማዘጋጀት ስለነበረበት መርከቦችን፣ ዘመናዊ የሆነ መርከቦችን፣ ለዚህ የሚዋጁ መርከቦችን ማዘጋጀትና ሰውን ማሰልጠን ግድ ስለነበረ ባህር ኃይሉን በዛ መልኩ እያሰለጠን ነው የቆየ ነው። የኢትዮጵያ ባህር ኃይል በዛን ወቅት በአጭር ጊዜ በሶቪየት ህብረት ሄዶ እየሰለጠነ፣ መኮንኖችን በባህር ኃይል መደብ ኮሌጅ እየሰለጠኑ ብቃት ያለው ሰራዊት ሰልጥኖ በአካባቢው ካለው የባህር ኃይል ቢበልጥ እንጂ ያነሰ አልነበረም። ምናልባትም ሳውዝ አፍሪካና ግብፅ እንጂ ሌሎች የባህር ኃይሎች ከኛ የሚስተካከሉ አልነበረም። እንዲያውም ሌሎች ሀገሮች፣ የጎረቤት ሀገሮች small but effective የሚሉት ባህር ኃይል ነበር የነበረን እና ኢትዮጵያ በዛ በጣም የምትኮራበት ባህር ኃይል ነበር የነበረው። መርከቦችም በዛ መልኩ እያደጉ ሄዱ። ዘመኑ የሚጠይቀው መሳሪያ ቶርፒዶን፣ ሚሳይል የመሳሰሉትን እንትኖች ማምጣት ተጀመረ። መርከበኞችንም ሆነ መኮንኖችን ወደ ውጭ ሀገር ወደ ሶቪየት ህብረት እየተላኩ እዛው ሰልጥነው መርከቦችን እየያዙ እየመጡ ይሄን አካባቢ፣ የቀይ ባህርን አካባቢ ጸጥታ በጣም በአስተማማኝ ደረጃ መጠበቅና መገዳደር ተችሎ ነበረና ጥሩ ነበረ ብዬ ነው የምገምተው። በዛ ውስጥ አልፈንበታል እና የተፈጠረብን ነገር አልነበረም። ተልኳችሁ ምን ነበረ ልትለኝ ትችላለህ። በእርግጥ ተልኳችን ምንድን ነው? ተልኳችን ከድሮ ጀምሮ ብናየው አንደኛ የህገወጥ ንግድን መከላከል፣ በዛ በቀይ ባህር በኩል አሳ አጥማጆችን መጠበቅ፣ ሌላ ሀገር አሳ አጥማጆች እንዳይተናኮሉ ማድረግ፣ ህገወጥ መሳሪያን መከላከል፣ በዛ ቀይ ባህር ላይ የሚንሳፈፉ መርከቦችን ደህንነት መጠበቅ። በመሰረቱ 12 ማይል ነው አንድ ሀገር ርቀቷ ከባህር በር 12 ማይል ማለት ወደ 24 ኪሎ ሜትር ነው። ከዛ በኋላ ያለው international water line ነው። ዓለም አቀፍ ማንኛውም መርከብ በነፃ ሊተላለፍበት የሚችል መስመር ነው። በዛ መስመር የሚያልፉትን እንደገና ደግሞ ያው እንደሚታወቀው የኢትዮጵያ በዚህ water line ላይ ከ20 ሺህ በላይ በአመት ከ20 ሺህ በላይ መርከቦች ይተላለፉበታል። ይሄ በአማካይ በቀን ወደ 60 50 መርከብ ይተላለፍበታል ያ መስመር ማለት ነው። የእነሱን ደህንነት ትጠብቃለህ፣ ችግር ሲገጥማቸው ትደርስላቸዋለህ፣ ሌላም ሌላ ድጋፍ ትሰጣለህ ማለት ነው እና የኢትዮጵያ ባህር ኃይል በዚህ መልኩ የተጠናከረ ነበር ያን ጊዜ።
መልካም። ምናልባት Petty Officer አበራ እንግዲህ እንደ አንድ መርከበኛና ረጅም ዓመታትን በወደብ አካባቢ እንዳሳለፈ ሰው ያለፈውን ዘመን እንዴት ያስታውሱታል?
አዎ፣ በአብዛኛው ሌፍትናንት ጠቅሶታል። እኔ በባህር ኃይል ሕይወቴ ውስጥ ከተቀጠርኩበት ጊዜ ጀምሮ የባህር ኃይል ክህሎት ትምህርት ከተማርኩ በኋላ በሳራ ስምሪት በተሰማራሁበት ቦታ ላይ በመርከቦች ላይ የባህር ድንበራችንን በማስከበር፣ በተለይም ቀይ ባህር ከራስ ካሳር እስከ ዱሜራ ያለውን የባህር ክልላችን በፓትሮል 72 ሰዓት 24 ሰዓት በሚሰጠን ግዳጅ መወጣት፣ በአካባቢ ያሉትን ጠላቶች ወይም ደግሞ ድንበር የባህር ክልላችንን ጥሰው የሚመጡትን በመከላከል እና አስፈላጊም ሲሆን እርምጃ በመውሰድ በዛ ውስጥ እስከ መጨረሻው ባለው ሰዓት ውስጥ ተሳትፎ አድርገናል። በዚህ ህይወቴ ውስጥ ባህር ኃይልን በማገልገል ላይ በነበርኩበት ሰዓት ላይ ያየሁት ጠቅላላ የመርከበኝነት ሙያ እጅግ የሚያኮራና ኢትዮጵያን ዳር ድንበር ማስከበር ህይወት ውስጥ ማሳለፌ እጅግ በጣም ደስተኛ ነኝ። ዞሮ ዞሮ ሌፍትናንት በአብዛኛው የጠቀሰው ስለሆነ ባህር ኃይል ማለት የሀገሩን territory ድንበር ላይ ያለውን መከላከል፣ የወደቡን መከላከል፣ ከዛም አልፎ አገሩን በዲፕሎማሲ ደረጃ ማስተዋወቅ። ኢትዮጵያ መርከቦች ወደ ሌላ ሀገር ቢሄዱ ዲፕሎማት ናቸው። መርከበኞቹም እንደ ዲፕሎማት ይቆጠራሉ። ስለዚህ ቀድሞ የነበሩት መርከበኞች በአብዛኛው ዓለምን ዞረዋል። በተሰጣቸው በታላቋ መርከብ ሁሉን ሀገር ዞረዋል። ኢትዮጵያም አስተዋውቀዋል። ስለዚህ እኛም ከተቀጠርን በኋላ ባሳለፍነው ህይወት ውስጥ የባህር ኃይል ድርሻችንን እስከ መጨረሻው ጊዜ ተዋጥተናል።
በመግቢያችን ላይ እንደገለጹልን በተለይ እርስዎ መርከቦቹ ሲበተኑ የመጨረሻውን የስንብት መልእክት ከእርስዎ ጋር እንደተለዋወጡ ገልጸውልናልና እነዚህ ኢትዮጵያ በአጠቃላይ ባህር በሯን ስታጣ መርከቦቹ ከነሰንደቃቸው ነበርና የተበተኑ፣ እንደው በሰዓቱ የነበረው ስሜት እንዴት ይገለጻል?
በጣም ያሳዝናል። ምክንያቱም ኢትዮጵያ ያጣችው መርከቦችን ብቻ ሳይሆን ለረጅም ጊዜ የሰለጠነ ትልቅ የባህር ኃይል ሰራዊት በውጭ ምንዛሪ በውጭ ሀገር በአሜሪካ፣ በአውሮፓ፣ በኤሽያ የተማሩ እውቀት ያላቸው እንዲሁም ከ30 በላይ የሆኑ መርከቦችን አጥታለች። በዛን ሰዓት በመጨረሻው ሰዓት ላይ ማዕከላዊ መንግስት በሚፈርስበት ሰዓትና ኢህአዴግ ዋና ከተማዋን በሚቆጣጠርበት ሰዓት የሬዲዮ በሚተላለፍበት ሰዓት መርከቦች stand by ላይ ያዳመጡ ነበረ። እኔ የመጨረሻው ሬዲዮ ኦፕሬተር ሆኜ በጠቅላይ መምሪያ ውስጥ የመጨረሻው ሰዓት ላይ ነበርኩኝ። ሬዲዮንም ዘግቼ የወጣሁት ተሰናብቻቸው ነው እና የዛን ጊዜ ሁሉም ወደ ጅቡቲ የሚሄደውም ወደ ጅቡቲ፣ የመንም የሚሄደው ወደ የመን፣ ሳውዲ አረቢያ የሚሄደው በየመንገዱ ላይ የሚያጋጥማቸውን ጠላቶች እያወደሙ መርከቦቹን ለሳውዲ መንግስት አስረክበው ለሚቀጥለው የሽግግር መንግስት እንዲሰጡ አድርገው ነው ከመርከብ ላይ የወረዱት።
እንደው በሰዓቱ የነበሩት መርከበኞች ካስተላለፏቸው መልእክቶች ስሜታቸው እንዴት ነበር?
ያው በጣም እጅግ በጣም ያዝናሉ። እንዴት ነው አንተ እዛ ቦታ ላይ እንዴት ምን ታደርጋለህ? ወደ ቤት አትሄድም ይሉኝ ነበረ። በዛ ሰዓት ከሌሊቱ 12 ሰዓት አካባቢ በቤተ መንግስት አካባቢ መድፎች ይተኮሱ ነበር። በዛ ሰዓት መርከቦች ላይ ሁሉ ግንኙነት በሬዲዮ እናደርግ ነበረ እና ወደ የመን የሚሄዱት ወደ ሳውዲ የሚሄዱትም ሬዲዮ አላጠፉም ነበረ። መጨረሻው ሰዓት ላይ 2 ሰዓት አካባቢ ነው እኛ ግቢ ውስጥ ገብተው በሚቆጣጠሩበት ሰዓት ሬዲዮን አጥፍቼ ተሰናብቻቸው ወጣሁት።
ሌፍተናንት፣ እንደ ኢትዮጵያ በአጠቃላይ ከዚህ ሁሉ ሂደት በኋላ የባህር በሯን መነጠቋ በርካታ ነገር እንዳሳጣት ይገለጻልና እንደው እርስዎ ኢትዮጵያ የባህር በር አልባ መሆኗ ምን አሳጣት ብለው ያስባሉ?
ወንድሜ በጠቀሰው ላይ ትንሽ ልጨምርበትና እንዴት ነው እነዚህ መርከቦቻችን፣ እሱ እንዲያውም 30 አለ እንጂ ወደ 40 ምናምን መርከቦች ናቸው ጠቅላላ። እኛ ያኔ በዛን እለት፣ ያቺ እለት እንደማለት ነው። በዛን እለት እኔ onboard መርከቧ ትልቋ መርከብ ላይ ነኝ። ያቺ ኢትዮጵያ የምትባል መርከብ ከ230 እስከ 300፣ እንዲያውም በዛን ወቅት እስከ 500 ሰው ጭና ነበረ።
የመጨረሻው ጊዜ።
የመጨረሻዋ ቀን ማለት ነው። በዛን ቀን የነበረው ሁኔታ critical የሆነ ልዩ ታሪክ የሚወሳበትና ሰፊ ጊዜ የሚጠይቅ እንትን ነው የነበረው። Evacuation program ነው የተደረገው። እንግዲህ የኢትዮጵያ ሕዝብ እንዲያውቀው የምንፈልገው መርከቦች ምንጊዜም ቢሆን መርከብ ማለት ከባህር ጋር የሚንሳፈፍ ነገር ነው። መርከብ ማለት ባህር ላይ ነው ያለው። ከመሬት አካባቢ ጦሩ እየተጠቃ ሲመጣ፣ ምጽዋ፣ አሰብ የመሳሰሉት እየተጠቁ በሚመጡበት ጊዜ፣ ጦሩ እየተበተነ ወደ ባህር እያፈገፈገ በሚመጣበት ጊዜ የባህር ኃይል ሰራዊት ያለው ባህር ላይ ነው። መርከቦችም ያሉ ባህር ላይ ነው። እኛ አልፈን የትም ልንሄድ አንችልም። ወርደህ የምትዋጋበት access ኡም የለህም።
መርከቡን ድንበሩ እዛው መርከብ ላይ
መርከብ ላይ ነው ያለው። ስለዚህ ያለን አማራጭ ምን ነበረ? መርከቦችን ይዘን ወደ ጎረቤት ሀገር። መጀመሪያ ጎረቤት ሀገር ለመሄድም አልወሰንም። ባህር ላይ ሆነን ያለውን ሁኔታ መጠበቅ። ምክንያቱም መንግስት ግድ ይኖራል፣ መንግስት ግድ ይኖራል። ያ መንግስት ደግሞ እኒህ መርከቦች ይህን ሰራዊት ይፈልገዋል እና የተወሰነ ጊዜ ከቆየን በኋላ ያለን አማራጭ የሚጠይቀን ሲያጣ ማዕከላዊ መንግስት ፈረሰ በሚባልበት ጊዜ የወሰድነው አቋም ወደ ጎረቤት ሀገር መሄድ ነው። ምክንያቱም ግንኙነት ከሌለህ መርከብ ዝም ብሎ አይቆም። ነዳጅ አለ፣ የሰራዊቱ ቀለብ አለ፣ የመሳሰሉት ብዙ ነገሮች ስለሚያስፈልጉ አሁን ያለህ አማራጭ ባለህ ቀለብ ቀጥታ ወደ ጎረቤት ሀገር ሂደህ ይህንኑ ህይወት መቀጠልና የሚቻል ከሆነ አዲሱ መንግስት ጠርቶ ከዚህ እኛው መንግስት ጋር ተነጋግሮ የሆነ ቦታ ይሰጠናል የሚል አእምሯችን ውስጥ ግምት ነበረ እንጂ ተታኩሰንም አልወጣንም። ማንም አልተታኮሰም። የተወሰኑ ጀልባዎች ማታውኑ መጥተው ነበር። እነሱም ተጠቅተው ነው የሄዱት። እንትን የሚሉ ናቸው፣ ሽብር የሚፈጥሩ አይነት ነገር ድሮ እንደሚደረገው ማለት ነው። ከዛ ውጭ ምንም ነገር አልነበረም። ሄድን። ግማሹ እሱ እንዳለው ዳህላክ የነበረ ብዙ ጦር ብዙ መርከብ ነበረን። አንደኛው ዳህላክ የሚባለው ትልቁ ደሴት ትልቅ ተቋም ነው። ከዛ ውጭ አሰብ ነው። አሰብ ያሉት መርከቦች evacuate ይደረግ ተብሎ ሲታመንበት ማዕከላዊ መንግስት ስለሌለ ባህር ላይ ውጡ ስለተባለ ወጣን። ግማሹ ወደ ጂዛን ሳውዲ አረቢያ፣ ግማሹ ወደ የመን ሆዲዳ፣ ሞካ የሚባሉ አካባቢዎች፣ አሁን እንደዚህ የምታየው እነዚህ በየመን ዙሪያ ባሉ አካባቢዎች ሄድንና እዚያ የፖለቲካ ጥገኝነት ጠየቅን። መርከቦችን በሙሉ እዛ አካባቢ ግማሹም ወደ ጅቡቲ የሚሄድ አለ። አሁን በዛ ላይ እንደዛ ከሄድን በኋላ መርከቦችን እዛ አድርገን ያለን አማራጭ መንግስትን መጠበቅ ነው፣ ምን እንደሚለን።
ምን አጣን ወደሚለው ስንመጣ አንድ ሀገር የወደብ ወይም የባህር በር ባለቤት ሲሆን በኢኮኖሚው በፖለቲካው ረገድ ተጽዕኖ ፈጣሪነቱ እያየለ ከሌሎች ሀገራት ጋር የመገዳደር አቅሙም ጭምር በዛው ልክ ያድጋልና የባህር በር ወደብ ጥቅም እንግዲህ ተገልጾ የሚያልቅ አይደለምና በአጠቃላይ የባህር በሩን መነጠቃችን ምንድን ነው ያሳጣን?
ምን አጣች? እንዳልኩህ ትልቁ ተሰሚነቷን፣ ሀያልነቷን፣ ታላቅነቷን አጣች ኢትዮጵያ። አንድ ሁለተኛ ነገር ደግሞ ያጣችው የባህር በር ማጣት ማለት አምርታ ያመረተችውን ኤክስፖርት ማድረግ አልቻለችም በነፃ። ጥሬ ዕቃ ከውጭ አምጥታ የራሷን ለመጠቀም ፋብሪካዎቿ በጥሬ ዕቃ equipped እንዲሆኑ ማድረግ አልቻለችም። ይህን ለማድረግ ከፍተኛ ወጪ ጠየቃት። በአሁኑ ሰዓት እኔ በ1965 ዓ.ም. ጅቡቲንም ሆነ አሰብን በማያቸው አውቃቸዋለሁ። በዛን ዘመን ነው ወደዛ የሄድኩት። አቧራ የለበሰ መሬት የግመሎች መዋያ የነበረ ቦታ ነው። አሰብን ከዛ በኋላ ነው የኢትዮጵያ ሕዝብ ገንዘቡን ከእያንዳንዱ ሕዝብ ወጥቶ አሰብን የሚያክል international ወደብ የተሰራው። ያ we lost፣ ያን ማጣት ማለት ትልቅ ነገር ነው። Military capability አብሮ ይወርዳል። እንትነቱ ባህር ኃይልን ማጣት አንዱን ኃይል ማጣት ማለት ነው። ከዛ ውጭ በአሰብ ውስጥ ከፍተኛ ተቋም አለ፣ refinery የሚባል። Refinery ማለት ኢትዮጵያ 17,500 ሜትሪክ ቶን crude oil የሚያጣራ refinery ነው እዛ ያለው፣ በሶቪየቶች የተሰራ ነው። ትልቁ እንትናችን እሱ ነበረ። የአሳ እንትኖችን የአሳ ፋብሪካ ተሰርቶ በዛ አካባቢ ያሉት አሳ አጥማጆችና ለሌሎችም በኢትዮጵያ ውስጥ ላሉ ሐይቆች ሊሆኑ የሚችሉ ጀልባ ማምረቻ ፋብሪካ ሁሉ ተሰርቷል። ያን ሁሉ አጥተናል። ከዛ ውጭ ምንጊዜም ቢሆን የባህር በር ከሌላት አንድ ሀገር ሁልጊዜም ቢሆን የኢኮኖሚ ጥገኛ ነው የምትሆነው። ምንም አይነት የሰውን እንትን ምናልባት transit access ሊኖራት ይችል ይሆናል እንጂ ከፍላ ነው እዛ ከሌላ አገር የሌላውን አገር። አሁን 1 ቢሊየን ብር በአመት ለጅቡቲ ትከፍላለች ይቺ ሀገር። ይሄ ብር ኢትዮጵያ ውስጥ ምን ያህል ኢትዮጵያን ስንት ትምህርት ቤት
በርካታ መሰረተ ልማቶችን ለመስራት
ያስችለን ነበረ። ያን ሁሉ አጥተናል እና ብዙ ነገር ነው። ምጽዋም እንደዚሁ ነው። ምጽዋ ያለው ወደባችንን ያን ወደብ እንደዛ አድርገን አሻሽለን፣ ባህር ኃይላችን እንደዛ አድርገን፣ የሲሚንቶ ፋብሪካ የመሳሰሉት ነገሮች በኢትዮጵያ ሕዝብ ገንዘብ የተመሰረተ ነው። ያን ሁሉ አጥተናል እና ምንም ያላጣ ነው። የህዝብ ሀብት የባለሙያ ሀብት ማጣት ራሱ ትልቅ እንትን ነው እና የኢትዮጵያ ባህር ኃይል ማለት ባህር ኃይል በተፈጥሮው ከትምህርት ቤት መጥቶ ትምህርት ቤት ነው የሚገባው። ባህር ኃይል ከዛ መርከበኞች ከ10ኛ ክፍል ይመጣሉ፣ ከ11ኛ፣ መኮንኖች ደግሞ ከ12ኛ ይመጣሉ። ከትምህርት ቤት መጥተው ትምህርት ቤት ነው የሚገቡት። መርከበኞች በተከታታይ ለ6 ዓመት ከስልጠና አይወጡም። Professional ሆኖ ነው የሚወጡት። ስለዚህ ያን የሰው ሀብት ማጣት ራሱ አንድ ትልቅ ነገር ነው እና ከዛም በላይ እንደገና ደግሞ military capability ቅድም እንዳልኩት lose ማድረግ አንድ ሀገር አሁን ስለ ኢትዮጵያ የሚያነሳ ሰው የለም። ትንሽ እንደ ትንሽ ሀገር ነው። ያን ታላቅነቷን ለመመለስ መቼም የባህር በር ወሳኝና unquestionable ነው።
መልካም፣ እንግዲህ Petty Officer፣ እርስዎ ያጣነውን ነገር እንዴት ይመለከቱታል? በቅርቡ ደግሞ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ደግሞ ኢትዮጵያ በሰላማዊ መንገድ እንደ ዓለም አቀፍ ፖለቲካን መሰረት ባደረገ የሰጥቶ መቀበል መርህን በመከተል እንግዲህ የወደብ ባለቤት ለመሆን እየሰራች ትገኛለች እና ካጣነው ነገር ጋር አያይዘው አሁን ያለውን የተጀመረውን መነሳሳት እንዴት ይገልጹታል?
ብዙ ነገሮችን አጥተናል። የባህር በር ማጣት ማለት ከሀገራችን የምናስወጣው commodity ወይም ደግሞ የንግድ ልውውጥ ላይ ተጽዕኖ ፈጥሯል። ምክንያቱም ከዚህ ከሀገራችን ውስጥ የሚሄደው ወደ ውጭ የምንልካቸው ሸቀጦች ወደብ ላይ ያርፋሉ። ወደብ ላይ አርፈው ወደብ ላይ በ currency ክፍያ እንከፍላለን። መርከቦቻችን ከውጭ ሀገር መጥተው anchor ላይ እንኳን ለቆሙበት ጊዜ Port fee የሚባል ክፍያ ይከፍላሉ። Port ም ከገቡ በኋላ ጭነታቸውን አራግፈው እስከሚጨርሱና እስከሚሄዱ ድረስ በ currency ክፍያ ይከፍላሉ። ከፍተኛ ክፍያ እየከፈልን ነው ይሄን የምናደርገውና ያንን አገራችን ወደብ በነበረ ጊዜ የምታስቀረውን ነገር አጥተናል። ወደብ ወይም ደግሞ ባህር በር እንድናገኝ ጠቅላይ ሚኒስትሩ ባቀረቡት ሀሳብ ላይ የምሰጠው ነገር ቢኖር፣ ጠቅላይ ሚኒስትሩ መጀመሪያ የመከላከያ ሰራዊቱን ሪፎርም በሚያደርጉበት ሰዓት ባህር ኃይል እናቋቁማለን ሲናገሩ ወደፊት ኢትዮጵያ የባህር በር ወይም ደግሞ የባህር naval base የሚኖራትን ተስፋ ሰንቀው ነው። በዚህ ምክንያት አሁን በቀረበው ሰሞኑን በቀረበው ሁኔታ ኢትዮጵያ የባህር በር ያስፈልጋታል። በዓለም አቀፍ ሕግ መሰረት የዓለም አቀፍ የውሃ ተፋሰሶች በአባይ ዙሪያ ላይ የላይኛውና የታችኛው ተፋሰስ ሀገሮች የይገባናል ጥያቄ እስከጠየቁ ድረስ እኛም በዓለም አቀፍ ሕግ የባህር በር እንደሚገባንና በቆዳ ስፋታችን ከአፍሪካ ሶስተኛ ሀገር እንደሆንና በሕዝብ ብዛታችንም በሚሊዮን የሚቆጠር ሕዝብ በየዓመቱ እየጨመረ ያለ ሕዝብ ስላለን የባህር በር እንደሚገባን አስምረውበታል። ይህም የሆነው በሰላማዊ መንገድ ከጎረቤት ሀገሮቻችን ጋር ሰጥቶ መቀበል በሚለው መርህ ኢትዮጵያ ያላትን ሀብት ለእነሱ በመስጠትና እነሱም የወደብ በር መተንፈሻ እንዲሰጡን ወይም ደግሞ naval base ኣችን የምናቋቁምበት እንዲሰጡን በሰላማዊ መንገድ ሰጥቶ መቀበል ለመቀበል ወይንም በዓለም አቀፍ የውሃ የወንዞች ተፋሰስ መሰረት ሰዎች ሀገሮች መብታቸውን በአባይ ዙሪያ ላይ እንደሚጠይቁን ሁሉ እኛም በባህር ላይ በዓለም አቀፍ ሕግ መሰረት በሰላማዊ መንገድ ጠይቀን የምናገኝበትን መስመር አሊያም ደግሞ ያ ሁሉ option ቢጠፋ እንደ ማንኛውም ሀያላን ሀገሮች ለምሳሌ በጅቡቲ ወደብ ላይ የፈረንሳይ፣ የአሜሪካ፣ የቱርክ፣ የቻይና naval base ኣቸውን አቋቁመዋል። እኛም ባለን አቅም ሁኔታው በፈቀደልን መሰረት በቀይ ባህር ላይ ያለንን መብት ለማስጠበቅ በዚህ አይነት መልኩም የ naval base ባለን አቅም መሰረት እንደምናቋቁም ያንን ተስፋ በመቀነስ የባህር ኃይልም ሊቋቋም የቻለው እና አሁንም ጥያቄያችንን ከዛ መነሳት ነው ጥያቄ ሊቀርብ የቻለው እና ይህን ተስፋ ሰጪ ነገር ታይቷቸው ይሆናል ብዬ እገምታለሁ።